ሰላም ሰላም፣ እንዴት ናችሁ? ውድ በሀገር ውስጥና በውጭ የምትገኙ የዘመን ስፖርት መረጃ ተከታታይ ቤተሰቦች እንዴት ናችሁ? በያላችሁበት ሁሉ ሰላም፣ ፍቅር፣ ጤና ከእናንተ ጋር እንዲሆን የዘወትር ምኞቴን ወደ እናንተ ለማድረስ እወዳለሁ። ዘመን ስፖርት ተመልሷል። የተለያዩ በአውሮፓ እየተካሄዱ የሚገኙ ዝውውሮችን ነው ወደ እናንተ ለማድረስ ተመልሼ የመጣሁት። እንግዲህ በአርሰናል ቤት ከተሰሙት አዲስ ነገሮች መካከል በእርግጥ ይህ የምነግራችሁ መረጃ ቀደም ሲል ከዝውውር ወሬዎች ጋር የሰማነው ቢሆንም ነገር ግን ለዜና ማሟሟቂያ ካልሆነ በስተቀር እውን የሚሆን አይመስልም ነበረ። ነገር ግን ምሽት በሰማነው መረጃ መሰረት ማለት ነው ይህ መረጃ እውን እየሆነ ይመስላል። ይህ መረጃ ምንድን ነው ካላችሁ ውድ ተከታታዮቼ፣ አርሰናል ወደ ቸልሲ በመቅረብ ከኖኒ ማዱኬ ጋር በግል ጥቅማጥቅም ዙሪያ ስምምነት ላይ መድረሱ ተዘግቧል። መድፈኞቹ የሰማያዊዎችን የ23 ዓመቱን የክንፍ አጥቂ ለማግኘት ፍላጎት እንዳላቸው ከሳምንቱ መጨረሻ በፊት ተዘግቦ እንደነበረ የሚዘነጋ አይደለም። ውድ ተከታታዮቼ፣ አርሰናል እጅግ በበዛ ሁኔታ የቸልሲ ተጫዋቾችን ማስፈረሙን ተያይዞታል። እንግዲህ ከአሁንም የኖኒ ማዱኬን የዝውውር ዜና ሰምተናል። በነገራችን ላይ አርሰናል በዕለተ ሰኞ ወደ ቅድመ ውድድር ዘመን እንደሚመለስም ታውቋል። ዴቪድ ኦርኔስቴን እንደዘገበውም በቸልሲው ኮከብ እና በአርሰናል መካከል ያለውን የግላዊ ውል ስምምነት ነው በይፋ መናገር የቻለው። ተጫዋቹ ለዝውውር መስማማቱ ታውቋል። ነገር ግን በክለብ ደረጃ ውይይቶች እንዳልተደረጉም ነው የሚታወቀው። እንግሊዛዊ international በጥር 2023 ወደ ስታምፎርድ ብሪጅ ከፒኤስቪ አይንድሆቨን በ28 ሚሊዮን ፓውንድ ከፈረመ በኋላም 91 ጨዋታዎችን ለቸልሲ አድርጎ 20 ጎሎችን አስቆጥሮ 9 አሲስቶችንም ማድረግ ችሏል። ማዱኬ በ2024/25 እና በ2025/26 የውድድር ዓመት መካከል በሚካሄደውና በአሜሪካ በሚካሄደው የፊፋ የዓለም ክለቦች ዋንጫ ላይ እየተሳተፈ በሚገኘው የቼልሲ ቡድን ውስጥ እየተጫወተ እንደሚገኝ ይታወቅ ነበረ። ፋብሪዚዮ ሮማኖ አክሎም ኖኒ ማዱዌኬ ከአርሰናል ጋር ያደረገው ውይይት መሳካቱ ቢታወቅም ነገር ግን አሁን ያለበትን የቡድን ካምፕ ለመልቀቅ አልጠየቅም ነው ያለው። የወደፊት ሕይወቱ መፍትሄ ከማግኘቱ በፊትም የዓለም ክለቦች ዋንጫ ለማሸነፍ በሚደረገው ጥረት ላይ ትኩረት ለማድረግ እንዳሰበ ነው የተነገረው። በዩናይትድ ስቴትስ ቸልሲን እየመራ የሚገኘው ማሬስካም ለሚወራው ወሬ ምላሽ ሲሰጥ ኖኒ ማዱዌኬ ለእኛ በጣም አስፈላጊ ተጫዋች ነበረ። ነገር ግን ለተጫዋቾች እና ለክለቡ የማስተላልፈው ጥብቅ መልእክት ከኛ ጋር በመሆናቸው ደስተኛ የሆኑ ተጫዋቾችን ብቻ ነው የምፈልገው፣ ይህንንም ሊያውቁልኝ ይገባልም ሲል ተናግሯል። በሌላ የዝውውር መረጃም የሪያል ማድሪድ የፊት መስመር ተጫዋች ሮድሪጎ በዚህ ክረምት ስፔንን የሚለቅ ከሆነ ወደ ፕሪሚየር ሊግ መሄድ እንደሚፈልግ ነው የተነገረው። አርሰናልም በዚህ የዝውውር መስኮት ቀዳሚ ምርጫው አድርጎ ከሚንቀሳቀስባቸው ተጫዋቾች መካከል አንዱ ሮድሪጎ እንደሆነ ይታወቃል። የተጫዋቹም የመጀመሪያ ምርጫው አርሰናል ነው። ነገር ግን ይህ ተጫዋች በአረብ ክለቦችም ላይ በጥብቅ እየተፈለገ እንደሚገኝ ታውቋል። ሃንድ ኦፍ አርሰናል እንደዘገበው ግን የሳውዲ አረቢያ ክለቦችን የሚወክሉ የዝውውር ባለቤቶች የብራዚላዊው ፍጹም ቅድሚያ የሚሰጠው ክለብ ወደ ሚኬል አርቴታው አርሰናል መቀላቀል እንደሆነና ከማድሪድ ጋርም ስምምነት ላይ መድረሱን በጥብቅ እንደተነገራቸው ነው የዘገበው። የሳውዲ አረቢያ ክለቦች ከፍተኛ ገንዘብ በመክፈል ተጫዋቹን ልቡን የማሸፈት ፍላጎት ቢኖራቸውም ይህ የ4 ዓመቱ ወጣት ግን በአውሮፓ ለመቆየት ትኩረት መስጠቱ ነው የታወቀው። ለተጫዋቹ ቅርብ የሆኑ ምንጮች እንደሚናገሩትም ፕሪሚየር ሊግ ሁልጊዜ እሱ የሚቀጥሉት እርምጃዎች እንደሆነ ነው መታወቅ የቻለው። በአርሰናል ፕሮጀክት ምክንያት ጎልቶ እንደሚታይም ያምናል። ይህ ተጫዋች አርቴታ በወጣት ችሎታ ላይ ያለው እምነትና በደንብ የተገለጸ የማጥቃት መዋቅር የተጫዋች ወደ አርሰናል ለመዘዋወር ቅድሚያ ያሰጠው ጉዳይም እንደሆነ ነው የታወቀው። ሮድሪጎ በአሁኑ ጊዜ በሪያል ማድሪድ እስከ 2028 ድረስ የሚያቆየው ኮንትራት ቢኖረውም ነገር ግን የወደፊት ሕይወቱ በምርመራ ላይ እንዳለም ይታወቃል። በማድሪድ በተጨናነቀ የፊት መስመር ላይ ከኪሊያን ምባፔ፣ ቪኒሺየስ ጁኒየር እና ጁዴ ቤሊንግሃም ጋር ያለው ሚና ከቀነሰ በኋላ የሚቀጥለው የውድድር ዘመን መደበኛ አጀማመር የማድረግ ዋስትናም ማግኘት አልቻለም። የማድሪድ ዋና አሰልጣኝ ዣቪ አሎንሶ ከዓለም የክለቦች የዓለም ዋንጫ ውድድር በኋላ ከሮድሪጎ ጋር በቡድን ውስጥ ያለውን ቦታ ግልጽ ለማድረግ እንደሚነጋገሩም ይጠበቃል። ማረጋገጫዎች ካልመጡ ሮድሪጎ ለመልቀቅ ክፍት ነው። የአርሰናል እይታም ሮድሪጎ የፊት መስመርን የሚመራ ድንቅ ፈራሚ እንደሚሆን ነው። ምንም እንኳን ምርጥ ስራው በግራ በኩል ቢመጣም ወይም ቢሆንም ነገር ግን ይህ ቦታ ቀድሞውኑም በገብርኤል ማርቲኔሊ እና ሊያንድሮ ትሮሳርድ የተያዘ ቦታ ነው። በእርግጥ ያው በአርሰናል ቤት ተለዋዋጭነት ሊኖር እንደሚችል ቢጠበቅም ማለት ነው።
አርሰናልም የሮድሪጎን technical አፈጻጸም፣ የውሳኔ አሰጣጥና የመጨረሻ እንቅስቃሴውን ዋጋ ይሰጣል። በካርሎ አንቸሎቲ ስር ያልተመሳሰለ አጀማመር ቢያደርግም ባሳለፍነው የውድድር ዘመን በሁሉም ውድድሮች በ14 ጎል እና በ9 አሲስቶች ማጠናቀቅ እንደቻለ አይዘነጋም። ሁላችንም እንደምናውቀውም በዝውውር ሂደቶች ላይ ማንኛውም ዝውውር ከፍተኛ ክፍያ ነው የሚጠይቁት። ማድሪድም በ90 ሚሊዮን ዩሮ በመነሳት ለዚህ ተጫዋች ቅናሾችንም ለመቀበል ክፍት እንደሆነ የተዘገበ ሲሆን፣ አርሰናል ደግሞ የረጅም ጊዜ የክፍያ መዋቅር ስምምነቱን ለመክፈት ቁልፍ ሊሆን እንደሚችልም ያምናል። የሳውዲ ጨረታዎችም ከዚያ ዋጋ በላይ ሊሆኑ እንደሚችሉ ይጠበቃል። ምክንያቱም ያው የሳውዲ ክለቦች ለተለያዩ ተጫዋቾች እጅግ ከፍ ያለ ክፍያ ነው ለክለቦቻቸው የሚያቀርቡላቸው። ነገር ግን የሮድሪጎ የግል ምርጫ ለአርሰናል የፊት ወይም የአንደኛነት ደረጃን እንደሚሰጠው ነው መታወቅ እየቻለው። ሮድሪጎ እንደ ኢቤሬቼ ኢዜ ካሉ ሌሎች ኢላማዎች ጋር በመሆን ከአርሰናል ዋና የማጥቃት ቅድሚያዎች አንዱ ሆኖም ብቅ ያለ ተጫዋች ነው። መድፈኞቹ በነሐሴ ወር በቆራጥነት በዚህ የዝውውር ጉዳይ ላይ እንደሚንቀሳቀሱም ይጠበቃል። ነገር ግን ተጫዋቹ ሙሉ በሙሉ ፕሪሚየር ሊጉና ኤሚሬትስን የመረጠው ዋነኛ መዳረሻ እንደሆነም መታወቅ ተችሏል ማለት ነው። ውድ ተከታታዮች፣ ስለሆነም ይህ መረጃ እንግዲህ በቀጣይ ቀናቶች ወይም በነሐሴ በሚኖረው ሁለተኛ የዝውውር ጊዜ ላይ እንግዲህ ሮድሪጎ ምናልባትም ወደ አርሰናል የመዘዋወሩ ጉዳይ እርግጥ ሊሆን ይችላል። የተለያዩ የዝውውር ጉዳዮች እንግዲህ እየተነጋገሩ ስለሚገኙ ማለት ነው። ወደ ማንቸስተር ቤት እንሄድና እስኪ ስለ ማንቸስተር ዩናይትድ አንዳንድ የዝውውር ጉዳዮች እናንሳ። ማንቸስተር ዩናይትድን ስናነሳ እንግዲህ የብሬንትፎርድን ኮከብ ብሪያን ምቤሞን የመጀመሪያ ተጠቃሽ ተጫዋች አድርገን ማንሳታችን የግድ ነው። ስለሆነ ማንቸስተር ዩናይትድ የብሬንትፎርድን ኮከብ ብሪያን ምቤሞን ለማስፈረም ተቃርቧል። ይህንን ዝውውርም ከቅድመ ውድድር ጨዋታ በፊት ለማጠናቀቅ ግፊት እያደረገ እንደሚገኝም ነው የታወቀው። የክረምቱ ሁለተኛ ፈራሚ ለማግኘትም ከብሬንትፎርድ ጋር ድርድር ላይ እንደሚገኙም ታውቋል። ያው የማንቸስተር ዩናይትድ የመጀመሪያ ፈራሚ ማቲያስ ኩኛ ከወልቭስ እንደሆነ ይታወቃል። ቀይ ሰይጣኖቹ ቀደም ሲል በንቦች ቤት ሁለት የዝውውር ሂሳቦች ውድቅ ተደርገውባቸዋል። ነገር ግን አሁንም የ25 ዓመቱን ተጫዋች ለማስፈረም ሌላ ሶስተኛ ሙከራ በማድረግ በሚቀጥለው የውድድር ዘመን አዳዲስ የክንፍ ተጫዋቾች ለማስፈረም እንደሚፈልጉ ይጠበቃል። ስለሆነም ይህንን ተጫዋች ወደ ማንቸስተር ዩናይትድ ቤት ለማዘዋወር እንግዲህ ሶስተኛ ገንዘብ ይዘው ሂደው ከብሬንትፎርድ ጋር እየተወያዩ እንደሚገኙ ነው የታወቀው። ዴይሊ ሜል እንደዘገበውም የብሪያን ምቤሞ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር እየተቃረበ ሲሆን ሁለቱ ክለቦች ወደ 65 ሚሊዮን ፓውንድ በሚጠጋ ገንዘብ ስምምነት ላይ ሊደርሱ እንደሚችሉ ይጠበቃል ሲል ዘግቧል። እየተወያዩ ያሉት ትክክለኛ ውሎችና ማናቸውም ተጨማሪዎች ገና ሊታወቁ አልቻሉም። ምንም እንኳን ፊርማው በቅርቡ ሊጠናቀቅ የሚችል ቢሆንም ማለት ነው። ኤምቤሞ የማንቸስተር ዩናይትድ ቁልፍ ፈራሚ ነው። ባሳለፍነው የውድድር ዘመንም በሁሉም ውድድሮች 20 ግቦችንና 9 አሲስቶችን ማድረግ ችሏል። ዩናይትዶች ግን ከ200 ሺህ ፓውንድ በታች ደሞዝ በግል ውል ላይ ከኤምቤሞ ጋር ምንም አይነት ችግር ያጋጥማቸዋል ተብሎ አይጠበቅም። ምክንያቱም ከተጫዋቹ አንጻር እንግዲህ ይህ የቀረበለት ከ200 ሺህ ፓውንድ በታች የሆነ ሳምንታዊ ደሞዙ ማለት ነው እንግዲህ ለማንቸስተር ዩናይትድ ያን ያክል ችግር ይሆናል ተብሎ አይጠበቅም። የተጫዋቹ ደሞዝ በአጠቃላይ ወጫቸውን ለመቀነስ በሚፈልጉበት ወቅት ከክለቡ አዲስ የደሞዝ መዋቅር ጋር በትክክል ይጣጣማል። ለዚህም ነው ከፍተኛ ገቢ ያላቸውን አንዳንድ ተጫዋቾች ለማስወገድ የሚሹት። እንደ አሌሃንድሮ ጋርናቾ፣ አንቶኒ፣ ጃደን ሳንቾ እና ማርከስ ራሽፎርድ ያሉ ተጫዋቾች ሁሉም ማለት ነው አዲስ ክለብ እንዲፈልጉ በማንቸስተር ዩናይትድ ተነግሯቸዋል እና መውጣታቸው ለማንቸስተር ዩናይትድ ጠቃሚ የገንዘብ ፍሰትን እንደሚያስገኝም ይጠበቃል። ዩናይትዶች ኤምቤሞን ካስፈረሙና ሌሎችን ከሸጡ በኋላ ሌላ ጥቂት ተከላካይና አማካኝ ሊገዙበት እንደሚችሉም ታውቋል። ወደ ሌላ የዝውውር ዜና ስናልፍ ቸልሲም ጀሚ ጊተንስን ከዶርትሙንድ በ51.5 ሚሊዮን ፓውንድ ማዘዋወሩ ታውቋል። ጀሚ ጊተንስ በበጋው እንቅስቃሴ ወደ ስታምፎርድ ብሪጅ እንደሚያመራም ነው የታወቀው። ቸልሲዎች እንግዲህ የቦሩሲያ ዶርትሙንዱን ጀሚ ጊተንስን በማስፈረም በአጥቂ ደረጃቸው ላይ ትልቅ አስተዋጽኦ እንዳደረጉ ተዘግቧል። ይህንን መረጃ የዘገበው ስካይ ስፖርት ነው። ውድ አድማጮቼ፣ የ20 ዓመቱን አጥቂ በ51.5 ሚሊዮን ፓውንድ በ7 ዓመት ኮንትራት ወደ ምዕራብ ለንደን ይደርሳል ሲል ዶርትሙንድ ሐሙስ አመሻሽ ላይ በፍሎሪዳ ያደረገው የስምምነት ውል ነው እንግዲህ ያረጋገጠው። በዩናይትድ ስቴትስ በተደረገው የክለቦች ዋንጫ ወቅት ሁለቱም ክለቦች በውድድሩ ላይ ሲገኙ ይህ እርምጃ እየጎለበተ እየሄደ እንደነበረም ታውቋል።
ባየር ሙኒክ ፍላጎቱን ቢገልጽም ይህ የእንግሊዝ ከ21 ዓመት በታች international ን ለዝውውር በቂ እንዲሆን ያደረገው ቸልሲ ነበር። ይህ ዝውውርም ቸልሲዎች ረዥም ጊዜ አቅም ባለው ወጣት ላይ invest ለማድረግ ያላቸውን ፍላጎትም ነው ያሳዩበት። በዶርትሙንድ ባለፈው የውድድር ዘመን 12 ጎሎችንና አምስት አሲስቶችን በ48 ጨዋታዎች ላይ ማስመዝገብ የቻለው ጄሚ ጊተንስ በቸልሲ ተለዋዋጭና ሁለገብ ወጣት አጥቂዎች የማጥቃት ስልት ውስጥ የቅርብ ጊዜ ከፍተኛ ደረጃ ላይ የተመዘገበ እንዲሆንም አድርጎታል። የተጫዋቹ የሚያብረቀርቅ ፍጥነት፣ ፈጣን እግሮችና ተከላካዮችን አንድ ለአንድ ለማለፍ ያለው በራስ መተማመንም ጄሚ ጊተንስን ምርጥ ያደርገዋል። ይህ ብቃቱም እንግዲህ ባለፈው የውድድር ዘመን ወቅት ቸልሲዎች ያጎደሉትን የፈጠራ ችሎታ ያመጣል ተብሎም ይጠበቃል። ጊተንስ እንግዲህ ዝውውሩን ካጠናቀቀ በኋላ ሲናገርም በጣም ጥሩ ስሜት ይሰማኛል። እንደ ቸልሲ ያለ ትልቅ ክለብን መቀላቀል ጥሩ ስሜት ይሰጣል። ከቡድኑ ውስጥ ካሉት ሁሉ ለመማርና ራሴን ከፍተኛ ደረጃ ላይ ለማድረስ መጠበቅ አልችልም። የሚገርም ስሜት ነው ሲልም ነው መናገር የቻለው። የተጫዋቹ አስተሳሰብም በተወዳዳሪ መዋቅር ውስጥ ተሰጥኦን የመንከባከብና የማሳደግ የቸልሲ ራዕይ ጋር ይጣጣማል። ሌሎች ወጣት እንግሊዛዊ ተጫዋቾች መኖራቸውና ለረዥም ጊዜ የሚቆይ ቡድን እየተገነባ መሆኑም ማራኪ ሀሳብ እንዲሆን አድርጎለታል። ጊተንስ አሁንም በወጣቶች እድገትና በታላቅ አፈጻጸም መካከል መሆኑ ሚዛኑን ወደሚያገኝበት ክለብ እንዲያደርስም አድርጎታል ማለት ነው። ስለሆነም በ2025/26 የውድድር ዘመን በቸልሲ ማሊያ ከምናያቸው አዳዲስ ተጫዋቾች መካከል የቦሩሲያ ዶርትሙንዱ ጄሚ ጊተንስ የመጀመሪያው ተጫዋች ሆኗል ማለት ነው። ውድ ተከታታዮች፣ እንግዲህ ምሽቱን በተደረጉ የዓለም የክለቦች ዋንጫ እንግዲህ ሁለት ወሳኝ ጨዋታዎችን እየተመለከትንበት ሆኖ አልፏል። ምሽት 1 ሰዓት ላይ የተደረገው የፓሪስ ሴንት ዠርማና የባየር ሙኒክ ጨዋታ ተጠባቂ የነበረ ጨዋታ ነበረ። በዚህ ጨዋታም እንግዲህ ፓሪስ ሴንት ዠርማዎች ባየር ሙኒክን 2-0 በሆነ ውጤት አሸንፈው እንግዲህ ወደ ቀጣዩ ዙር ማለፍ ችለዋል ማለት ነው። ውድ ተከታታዮች፣ ይህን ጨዋታ አይታችሁት ከሆነ አላቅም። እንግዲህ በዚህ ጨዋታ ላይ የሆነ አሰቃቂ የሆነ ነገር ተፈጥሯል። በዚህም እንግዲህ የፓሪስ ሴንት ዠርማው ዶናሩማ፣ የግብ ጠባቂያቸው ዶናሩማ እንግዲህ የባየር ሙኒኩ የመሀል ተጫዋች ጀማል ሙሲያላ ላይ የሰራው አሰቃቂ የሆነ foul እንግዲህ በጨዋታ ላይ ከተመለከትናቸው አሰቃቂ ነገሮች መካከል እንደ ዋና ተጠቃሽ ሆኖ የሚገለጽ ይሆናል ማለት ነው። ይህ ጉዳት እንግዲህ ይህንን ታዳጊ ተጫዋች ከ2 እስከ 3 ዓመት ሊያርቀው የሚችል ከባድ ጉዳት እንደሆነ መገመት ይቻላል። በእርግጥ የተባለ ነገር ባይኖርም ማለት ነው። ነገር ግን ጉዳቱ አስከፊ እንደነበረ እንግዲህ በተለያዩ የካሜራ angle ኦች ላይ እንግዲህ መመልከት ችለናል ማለት ነው። ስለሆነም እንግዲህ የባየር ሙኒክ ደጋፊዎች ካላችሁ እጅግ አሳዛኝ ነገር ነው የደረሰው። ለባየር ሙኒክ ደጋፊዎች ብቻ አይደለም፣ እግር ኳስ ወዳድ ማህበረሰብ ይህ ታዳጊ ቀጣይ ዓመታትን ኮከብ ሆኖ የተለያዩ የእግር ኳስ ክብሮችን ተጎናጽፎ እናየዋለን ተብለን ከምንጠብቃቸው ተጫዋቾች መካከል የመጀመሪያውና ተጠቃሽ የነበረ ተጫዋች ነው። ነገር ግን በእግር ኳሶች ላይ እንግዲህ እንደዚህ አይነት ጉዳቶች የሚፈጠሩ የሚጠበቁ ናቸው። ስለሆነም እንግዲህ ከወዲሁ ለጀማል ሙሲያላ ቀለል እንዲያደርግለት እንመኛለን። ሌላው ጨዋታ እንግዲህ ምሽት 5 ሰዓት ላይ የጀመረው የሪያል ማድሪድ እና የቦሩሲያ ዶርትሙንድ ጨዋታ ነበረ። ይህ ጨዋታም ቀደም ሲል ተጠብቆ እንደነበረው በሪያል ማድሪድ 3-2 አሸናፊነት ተጠናቋል ማለት ነው። ሪያል ማድሪድም እንግዲህ ወደ ቀጣዩ ዙር ማለፍ ችሏል። አዲሱ የሪያል ማድሪድ አሰልጣኝ ዣቢ አሎንሶም እንግዲህ ዛሬም በምሽቱ ጨዋታም እንግዲህ በፊት እንዳደረጋቸው ጨዋታዎቹ በተቀያሪ ወንበር ላይ ያሉ ተጫዋቾችን ነው ማስገባት የቻለው። ዛሬም ኪሊያን ምባፔ በቋሚ ጨዋታዎች ላይ አልነበረም፣ ተቀይሮ ነበር መግባት የቻለው። ነገር ግን ድንቅ ጎልን ማስቆጠር ችሏል። ድንቅ ሶስተኛ ጎልን ማስቆጠር ችሏል። አሁን ላይ በሪያል ማድሪድ ቤት ድንቅ እንቅስቃሴን እያሳየ የሚገኘው ጎንዛሎ ጋርሺያ ነው የመጀመሪያውን ጎል ለሪያል ማድሪድ ማስቆጠር የቻለው ማለት ነው። ውድ ተከታታዮች፣ ሁለተኛውን ጎል ፍራን ጋርሺያ አስቆጥሯል። እንዲሁም ሶስተኛውን ጎል ኪሊያን ምባፔ ነው ማስቆጠር የቻለው። ስለሆነም ሪያል ማድሪድ ቦሩሲያ ዶርትሙንድን 3-2 በማሸነፍ ወደ ቀጣዩ ዙር ማለፍ የቻለ ክለብ ሆኗል ማለት ነው። የዓለም የክለቦች ዋንጫ እንግዲህ አሁን ላይ ወደ መጠናቀቁ እያመራ ይመስላል። በዙር ጨዋታዎች የተለያዩ ታላላቅ የሚባሉ ክለቦች ወድቀውበት የብራዚል ጥሩ ጥሩ ክለቦችም አልፈውበት እስከ መጨረሻው እየተዋደቁ እንደሆነ መመልከት ችለናል። ትላንትና በፊት በነበረው ጨዋታ እንግዲህ ፍሉሚንሴ በአረብ ሊግ የሚጫወተውን አልሂላል፣ ማንቸስተር ሲቲን ከዚህ ቀደም ጥሎ አልፎ የነበረው አልሂላልን እንግዲህ በማሸነፍ ወደ ሩብ ፍጻሜው መቀላቀል የቻለ ክለብ ነበረ። እንግዲህ ትላንትና ምሽት በተካሄዱ ጨዋታዎች ደግሞ ፓሪስ ሴንት ዠርማና ሪያል ማድሪድ ማለፍ ችለዋል ማለት ነው። በሩብ ፍጻሜው እጅግ ተጠባቂ ጨዋታዎችን፣ ጥሩ ጨዋታዎችን ልንመለከትበት የዓለም የክለቦች ዋንጫ እንደሚሆን እንጠብቃለን ማለት ነው። የዝውውር ጉዳዮችም እንግዲህ አሁን ላይ ጠንከር ባለመልኩ እየሄዱ ይገኛሉ። ዘመን ስፖርትም በትኩስ በትኩሱ እነዚህን የዝውውር መረጃዎችን ማለዳ ማለዳ ማለት ነው ወደ እናንተ ማድረሱን የሚቀጥል ይሆናል። የዛሬ መረጃዎች እነዚህን ይመስሉ ነበረ። ስለተከታተላችሁኝ አመሰግናለሁ። ነገ በሚኖረኝ አዳዲስ መረጃዎችም ተመልሼ ወደ እናንተ የምደርስ ይሆናል። ዘመን ስፖርትን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ቪዲዮዎችንም ከመጀመራችሁ በፊት like እና share እያደረጋችሁ ለብዙሃን እንዲደርስ አድርጉ። መልካም ቆይታ፣ ሰናይ ጊዜ።